ፊቂህ ክፍል 28። بسم الله الرحمن الرحيم. الحمد لله الذي فرض الصلوات على عباده رحمة بهم وإحسانا وجعلها أعظم صلة بينه وبين عباده، فأقرب ما يكون العبد من ربه وهو ساجد، فأنعام بقرب مولانا. والحمد لله الذي رتب على إقامتها سعادة وبرا وإحسانا، وتوعد من أضاعها أن يلقى غيا وشقاء وهوانا، وذلك ليحرص العباد على فعلها ويحذروا من التهاون بها، فما أجدرنا بالشكر وأولانا. وأشهد أن لا إله إلا الله وحده لا شريك له المليك الجواد العظيم، وأشهد أن محمدا عبده ورسوله النبي الكريم، صلى الله عليه وعلى آله وأصحابه والتابعين لهم بإحسان إلى يوم الدين وسلم تسليما. أما بعد، فيا أيها الناس اتقوا الله وأقيموا الصلاة، إن الصلاة كانت على المؤمنين كتابا موقوتا. السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ? ኢንሻአላህ በዚህ ሳምንት ስለ ውዱእ እየተማርን ነው። የውዱእ ግዴታዎችን አየን፣ የውዱእ ሱናዎችን፣ በውዱእ ጊዜ የሚወደዱ ተግባራቶችን ያየንበት የትናንትናው ፕሮግራማችን ቀርቦላችኋል። ዛሬ ደግሞ ኢንሻአላህ ወሚነ ሱነቲ በዕደ አልፈራጊ ሚነል ውዱእ፣ ከውዱእ በኋላ የሚወደዱ ሁለት ታላላቅ ሱናዎችን ኢንሻአላህ ይዤላችሁ ቀርቤያለሁኝ። በትናንትናው ተግባራቶቻችን በትናንትናው ትምህርታችን ላይ በውዱእ ጊዜ የሚወደዱ 9 ነጥቦችን አይተናል። ምን ምን ናቸው? ደጋግማችሁ መስማት ይጠበቅብናል። የሚተገበር ነው ሁሉም። አሁን የተግባር ትምህርት ነው እየተማርን ያለ ነው። አልሐምዱሊላህ የውዱእ ግዴታዎቹ የሚሆኑ የውዱእ ሱናዎችን ስናያቸው ብዙዎቹን እየተገበርናቸው ነው። አልሐምዱሊላህ የሚቀሩትን ማሟላት ግን ከኛ ይጠበቃል። በማወቅም ይሁን ባለማወቅ እየተሳሳትን ያጠፋናቸውን ተግባራትን ማረም ከኛ ይጠበቃል። እነዚህን ሁለት ተግባራቶች እንዳትረሱ። በተለይ ዘንድሮ ሰላት የሁለት ሀገር መብራት የተሰኘው ትምህርታችን የተግባር ትምህርት ነው። አድምጠን የምንተወው ነገር አይደለም። ወደ ራሳችን ተመልክተን ራሳችንን የምናስተካክልበት ነው። እህቴ አደራ፣ ወላሂ ምንም ኡዝር አይኖርሽም። ሶላትሽ መስተካከል አለበት። በዚህ በወጣትነት እድሜሽ ላይ አላህን አብልጠሽ ደክመሽ ሰዓት ወስደሽ ተጨንቀሽ ጊዜ ሰተሽ አላህን የምትገዥበት ወቅት ነው አሁን። በዚህ ወቅት ደግሞ ብዙ ነገሮችሽን ማስተካከል ካንቺ ይጠበቃል ማለት ነው ኢንሻአላህ። በተለይ በተለይ ሰላታችን የዱንያም የአኸራ ልዩ ብርሃናችን ነው። ውዱአችን ነገ መታወቂያችን ነው። ነገ ነቢዩ ዓለይሂ ሰላቱ ወሰላም እዚያ ልዩ የመጠጥ የሐውድ ቦታ ላይ ከሩቁ የሚለዩን በውዱእ ፋናዎቻችን ነው። አላሁ አክበር። ያንቺ ውዱእ ነገ ጨለማ ይሆን ወይስ ብርሃን ሆኖ ከእድለኞች ያረግሽ ይሆን? በምንትማሪው ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩሽ መሰረት ውዱእሽን አድርጊ እህቴ። ወንድሜም ልክ እንደዚያው። ወሚነ ሱነቲ በዕደ አልፈራጊ ሚነል ውዱእ፣ ከውዱእ ከጨረስን በኋላ ውዱእ ካበቃን በኋላ ከሚጠበቁ ከሚወደዱ ሱናዎች ተግባራቶች መካከል አንዱ አዱዓኡ በዕደሁ፣ ከውዱእ በኋላ ዱዓ ማድረግ ነው። ይህንን ሁላችንም ዛሬ መሐፈዝ አለብን ኢንሻአላህ። ሁላችንም ይጠበቅብናል። ይህንን ትልቅ አጅር ስላለው ማለት ነው። አላሁ አክበር። አጅሩን ብናውቅ I don't know እንዴት እንደምናደርግ በምን ያክል ፍጥነት ልናሐፍዘው እንደሚገባን አላውቅም። ዑመር ኢብኑል ኸጣብ ናቸው እንግዲህ ሐዲሱን የሚያስተላልፉልን።
ሙስሊም 234ኛ፣ አቡ ዳውድ 460ኛ፣ ነሰኢ 92ኛ ሐዲስ ላይ፣ ቲርሚዚ፣ ኢብኑ ማጅህ ሁሉም የጠቀሱት ሐዲስ ነው፣ ሰሒሕ ነው። عن ابن عمر الخطاب رضي الله عنه قال: قال رسول الله صلى الله عليه وسلم፣ ምን አሉ ነቢዩ عليه الصلاة والسلام? ما منكم من أحد يتوضأ አሉ። ما منكم من أحد يتوضأ፣ ከእናንተ አንደኛችሁ ውዱእ አያደርግም አሉ። فيسبغ الوضوء፣ ውዱእን አዳርሶ አሳምሮ አያደርግም። ثم يقول፣ ከዛ ብሎ ማለት ነው፣ አያደርግም። መጨረሻ ላይ ነው ምላሹ። ثم يقول: أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله إلا አሉ። አመጧት፣ እችናት መልሷ። ውዱእ አያደርግም፣ አሳምሮ አያደርግም፣ ይሄንን ከላይ የጠቀስኩትን አስካር አይልም። ምን የተደረገለት ቢሆን እንጂ፣ إلا فتحت له፣ የተከፈተለት ቢሆን እንጂ፣ أبواب الجنة الثمانية፣ ስምንቱም የጀነት በሮች የተከፈቱለት ቢሆን እንጂ፣ يدخل من أيها شاء፣ በፈለክበት ግባ፣ በፈለገበት እንዲገባ የሚከፈቱለት ቢሆን እንጂ ይሄን አያደርግም አሉ። الله أكبر። በውዱእ እህቶቼ፣ ውዱእ አድርገሽ ሱናውን በጠበቀ መልኩ ውዱእሽን ስትጨርሺ أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله ይችን ማለት የስምንቱም የጀነት በር ተከፍቶልሽ በፈለግሽው አማርጠሽ ግቢ ትባያለሽ። الله أكبر። አያችሁት የእኛን ስንፍና፣ የእኛን ተሃውን፣ የእኛን ትክትና መሰልቸት። ስንቶቻችን እንላለን ይህንን አስካር? በየቀኑ ጀነት የመግባትን ግብዣ ይቀርብልሻል እህቴ። الله أكبر። በዚች ቅጽበት እኮ ሰውየው ቢሞት ቀጥታ የጀነት ነው። ይህን እኮ ነው፣ እንደዚህ ነው፣ በዚህ ነው የምንረዳው። الله أكبر። አላህ ይወፍቀን ወላሂ። زاد الترمذي في رواية፣ በሌላ ሪዋያ ቲርሚዚ ይዝሁ ይሄንን አስካር ከጠቀሱ በኋላ ሌላ ተጨማሪ አስካር ጨምረዋል። اللهم اجعلني من التوابين፣ ከተመላሾች አድርገኝ ጌታዬ ሆይ፣ واجعلني አድርገኝ من المتطهرين፣ ከሚጥራሩት ከሚጸዳዱት ከንጹሖቹም አድርገኝ የሚልም እንደዚሁ ጨምረዋል ማለት ነው ቲርሚዚ። وحسنه الألباني في الإرواء፣ ኢርዋኡ ልገሊል የተባለ ኪታብ ላይ ሐሰን ደረጃ ሰጥተውታል ማለት ነው። ይህንን اللهم اجعلني من التوابين واجعلني من المتطهرين የሚለውን ንግግር ማለት ነው አልባኒ። الله أكبر። እስኪ ሁላችንም ይህንን የውዱእ ሱና የውዱእ አስካር ሁላችንም እናሐፍዝ። أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله اللهم اجعلني من التوابين واجعلني من المتطهرين። الله أكبر። አላህ ይወፍቀን ወላሂ። ይሄ ሌላው ትልቅ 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 ዱዓ ነው። ورد في بعض روايات الحديث أنه يرفع بصره عند الدعاء ولكن هذا الزيادة لا تصح። ምናልባት በአንዳንድ ሐዲሶች ላይ ከዚህ ዱዓ በኋላ አይናቸውን ወደ ላይ ያነሱ ነበር የሚል ንግግር አለ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ስህተት ነው እያለን ነው። ሌሎች ብዙ የውዱእ እንግዲህ ብዙ ቢድዓዎች ሊኖሩ ይችላሉ። ትልቅ ጥንቃቄ ማድረግ ይኖርብናል። ሌላም አለ። ሌላም ሁለተኛ ዱዓ አለ። وعن أبي سعيد الخدري رضي الله عنه عن النبي صلى الله عليه وسلم قال: من توضأ فقال، من توضأ ውዱእ ያደረገ፣ فقال ብሎ ያለ፣ سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك كتب له في رق ثم جعل في طابع فلم يكسر إلى يوم القيامة። الله أكبر። ይሄም ሌላ ሽልማት ነው።
ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك ያለ ሰው ውዱእ ሲጨርስ كتب له في الرق አሉ ነቢዩ في رق። رق ማለት الصحيفة መዝገብ ላይ ይጻፍለታል አሉ። ثم جعل في طابع፣ طابع ማለት الخاتم ነው። يريد أنه يختم عليه ይታሸጋል፣ ማህተም ይመታበታል አሉ። ያ የተጻፈለት መዝገብ ማለት ነው። ثم فلم يكسر إلى يوم القيامة ያሽጉ እስከ የውመል ቂያማ ድረስ የእሱ ልዩ ስጦታ ነው፣ የእሱ ልዩ ሽልማት ነው። አይፈታም አሉ፣ አይሰበርም አሉ። አላሁ አክበር። ይሄም ሌላው ከውዱእ በኋላ በምናደርገው ዱዓ የምናሸለመው ሽልማት ነው። አላህ ይሸልመን። አላህ ነገ እሽግ ሽልማቶችን ከሚቀበሉት ባሪያዎቹ አላህ ያድርገን። አላህ አላህ። ሌላው ኢንሻአላህ ወሚነ ሱነቲ ባዕደ አልፈራግ ሚን አልውዱእ፣ ውዱእ ካደረግን በኋላ ሌላ አንድ ትልቅ ሱና አለ። ብዙዎቻችን የምንዘነጋ የማንፈጽመው صلاة ركعتين بعد الوضوء፣ سنة الوضوء የሚባል ركعتين ከውዱእ በኋላ የሚሰገድ ረክዓተይኒ ሰላት ማለት ነው። ከዚህ ጋር ተያይዞ እንግዲህ አንድ ትልቅ የሀገራችን ሰሓባ ይታወቃል በዚህ ሐዲስ በዚች ተግባር። እስኪ ሁላችሁም ገምቱ ማን ይሆን? ቢላሉል ሐበሺ ረዲየላሁ ዐንሁ፣ ታላቁ ቢላል በዚች ሱና ይታወቃል ማለት ነው። ሁላችንም እንዳንረሳው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال لبلال፣ ለቢላል ነቢዩ ዓለይሂ ሰላቱ ወሰላም ብለው አሉት፣ يا بلال፣ ቢላል ሆይ አሉት፣ حدثني حدثني አሉት፣ يا بلال حدثني፣ እስኪ ንገረኝ ቢላል አሉት ነቢዩ ዓለይሂ ሰላቱ ወሰላም፣ بأرجى عمل عملته في الإسلام፣ ተፈላጊ ስራን በኢስላም እስኪ ስለሰራኸው ስራ ንገረኝ። إني سمعت دف نعليك بين يدي في الجنة፣ እጀነት ውስጥ የጫማህን ኮቴ ሰማሁት ከፊት ለፊቴ ቀድመኸኝ ማለት ነው። አላሁ አክበር። ከፊት ለፊቴ بين يدي في الجنة አሉ፣ ከኔ ፊት ያንተን ኮቴ ሰማሁት። ምን የተለየ ተግባር ሰርተሃል ዱንያ ላይ ብለው ነቢዩ ዓለይሂ ሰላቱ ወሰላም ጠየቁት። ልብ በሉ፣ ተከታተሉ። ይህ ትልቅ ሐዲስ ነው። ቃለ ከዚያ ቢላል ሲመልስ ምን አለ? ما عملت عملا أرجى عندي من أني لم أطهر طهورا في ساعة من ليل أو نهار إلا صليت بذلك الطهر ما كتب لي أن أصلي። አንድም ስራ አልሰራም በቀንም ይሁን በማታ ጦሃራ አላደርግም፣ ውዱእ አላደርግም። በዛ በውዱእ ከውዱእ በኋላ አላህ የጻፈልኝን ረካዓዎች ሶላቶች የሰገድኩ ቢሆን እንጂ ብሎ ምክንያቱን ለነቢዩ ዓለይሂ ሰላቱ ወሰላም አስረዳ ቢላል። ይህ ሐዲስ እንግዲህ እንደሚያሳየን ሱነተል ውዱእ ትልቅ ደረጃ ያለው ተግባር እንደሆነ ነው የሚያሳየን። ዑስማን ባስተላለፉት ሐዲስ ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ተወደአ ነሕወ ውዱኢ ሃዛ፣ እኔ ባሳየኋችሁ መልኩ አሉ ዑስማን በሐዲሳቸው ዘርዝረዋልና ማለት ነው። ቀደም ብለን አይተናል፣ ሶስት ሶስት ጊዜ ያደረጉ እያሉ እዚያ ዝርዝር ሐዲስ ውስጥ እኔ ባሳየኋችሁ በገለጽኩላችሁ መልኩ ነቢዩ ዓለይሂ ሰላቱ ወሰላም ውዱእ ሲያደርጉ አየኋቸው አሉ። ሱመ ቃለ ከዚያ ምን አሉ? መን ተወደአ ነሕወ ውዱኢ ሃዛ አሉ፣ እንደኔ አድርጎ ውዱእ ያደረገ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሃዛ ሱመ ቃመ ፈረከዐ ረክዓተይኒ፣ ሁለት ረክዓዎችን ሰገደ ውዱእ እንደጨረሰ። ላ ዩሐዲሱ ፊሂማ ነፍሰሁ፣ ለራሱ እንኳ ምንም ወሬ ሳያወራ ማለት ነው።
غفر له ما تقدم من ذنبه ያስቀደመው ወንጀል ይማርለታል ብለው ነቢዩ ዓለይሂ ሰላቱ ወሰላም ነግረውኛል ይላሉ ዑስማን። ቡኻሪና ሙስሊም የዘገበው ሐዲስ ነው ማለት ነው። እነዚህ ሁለት ትልልቅ ሱናዎች እንግዲህ ትልልቅ ሽልማቶችን ይዘው የመጡልን ናቸው። ዱዓዎቹ እንደምናያቸው ጀነት እስከ ማስገባት የደረሱ፣ በፈለግነው የጀነት በር እንድንገባ የሚጋብዙ ናቸው። እንደዚሁም ሱነተል ውዱእ ደግሞ ትልቅ ጀነት ደረጃ የሚያደርስ ብሎም ወንጀልን የሚያስምር ትልቅ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። ወሰዋኡን ሰላ ፈሪደተን አው ናፊለተን ራቲባ፣ እንግዲህ ብቻ ውዱእ ያድርግ፣ ፈርድ የሚሆን ናፊላ የሚሆን ራቲባ የሚሆን፣ نافلة راتبة أو تطوعا حصلت له هذه الفضيلة كما تحصل تحية المسجد بذلك። تحية المسجد ሊሆን ይችላል፣ ሌሎች ሱናዎች ሊሆን ይችላል። ብቻ ውዱእ አድርገን ሁለት ረክዓ መስገዱ ይወደዳል ማለት ነው። وأما قوله صلى الله عليه وسلم لا يحدث فيها نفسه ማለት እዛ ሐዲሱ ላይ ማለት ነው። من توضأ نحو وضوئي هذا ልክ እንደኔ ውዱእ አድርጎ ثم قام فركع ركعتين لا يحدث فيهما نفسه غفر له ما تقدم من ذنبه ካላወራ የሚለው فالمراد لا يحدث بشيء من أمور الدنيا የዱንያ ጣጣ ማለት ነው። ስለ ዱንያ የሚመለከት ካላወራ፣ وما لا يتعلق بالصلاة ከሶላት ጋር ምንም አይነት ግንኙነት የሌላቸውን ነገሮች እንዳያወራ ስለተፈለገ ነው። ስለዚህ እነዚህን ተግባራቶች እነዚህን ሱናዎች አጥብቀን መያዝና በተግባር ማሳየት ከኛ ከሙስሊሞች የሚጠበቅ ነው። አላህ ይወፍቀን። እንግዲህ ትናንትና ዛሬ ያቀረብናቸው የውዱእ ሱናዎች ይህን ይመስላሉ። ምናልባት ካለን ሰዓት አንጻር ኢንሻአላህ ከመዛሂቦች አንጻር የተወሰኑ ነጥቦችን ለማየት እንሞክራለን። ለምሳሌ ومن السنن عند الشافعية الاستياك፣ በሻፊዒ ዘንድ እንግዲህ ከሚጠቀሱ ታላላቅ ሱናዎች መካከል አንዱ ኢስቲያክ ወይም ሲዋክ መጠቀም ነው። እኛም ጠቅሰነዋል፣ ያው ለጠቅላላ እውቀት በሚል ነው። وهو تنظيف الأسنان بأي شيء لا يضر سواء كان من عود الأراك المعروف أو كان فرشة أو غير ذلك። አራክ ከተባለው እንጨትም እንግዲህ የሚታወቅ ነው። ትልቅ የሲዋክ እንጨት ነው። በጣም ዝነኛ የሆነ የሲዋክ እንጨት ነው አራክ የሚባለው። ወይ በሱ ወይም በሌላ መጠቀም ይቻላል። على أنهم قالوا إن الاستياك بالإصبع لا يكفي አያብቃቃም ነው የሚሉት። አንዳንድ ጊዜ በጣቶቻችን ሲዋክ ማድረግ አማራጭ ስናጣ መድመዷ ስናደርግ የምናደርገውም ማለት ነው። وله أن يقدم الاستياك على غسل كفيه فإذا فعل ذلك فليس له أن ينوي الاستياك እጁን ሳይታጠብ በፊት ነው ሲዋክ ማድረግ ያለበት ይላሉ። على كل حال እንግዲህ በዋናነት ቀደም ብለን የተማርናቸው ሱናዎች ናቸው በተገቢነት ተግባራዊ ሊደረጉ የሚገባው። ومن السنن أن يقول عند الاستياك ሲዋክ በሚያደርግ ጊዜ የሚለው ዱዓ አለ ይላሉ ኢማሙ ሻፊዒ። اللهم بيض به أسناني ጥርሶቼን አጽዳልኝ፣ وشد به لساني وثبت به لهاتي وبارك لي فيه يا أرحم الراحمين የሚል ዱዓ አላቸው ማለት ነው። ይህ እንግዲህ ሁሉም የሐዲስ መሰረት የሌላቸው መሆናቸውን ሁላችንም ልናውቅ ይገባል። ለጠቅላላ እውቀት ነው። ومن السنن عند الشافعية أن يبدأ بمقدم الأعضاء ይህንን ብለነዋል። እንግዲህ ተያሙን በቀኝ በቀኝ መጀመር የሚለው ውስጥ ይገባል። ሲዋክም ያው ሐዲሱም ውስጥ አለ። ይህን ልንይዝ ይገባል። ሌላው ሐናቢላዎች ናቸው። ኢማሙ አሕመድ የውዱእ ሱናዎች ብለው ብዙ ነገሮችን ጠቅሰዋል። የመጀመሪያው استقبال القبلة ነው። ወደ ቂብላ መቅጣጨት፣ ወደ ቂብላ መዞር የውዱእ ሱና ነው ብለው ያስቀመጡበት ሂደት አለ። ثانيا السواك عند المضمضة በመድመዷ ጊዜ ሲዋክን መጠቀም ነው። غسل الكفين ثلاثا ሶስተኛ ሶስት ጊዜ መዳፍን መታጠብ የሚላላቸው።
تقديم المضمضة والاستنشاق على الوجه ከፊት መታጠብ በፊት መድመዳና እስቲንሻቅን ማስቀደም አራተኛው ሱና ነው። خامسا المبالغة فيهما لغير الصائم በደንብ አድርጎ መድመዳና እስቲንሻቅ ማድረግ ማለት ነው። ሌሎችም ሱናዎች አሏቸው ማለት ነው። ወደ 17 ሱናዎች አካባቢ። ለምሳሌ እስኪ የተወሰኑትን እኒ አምስተኛ المبالغة ይሄን አይተናል። ስድስተኛ دلك جميع الأعضاء ይሄም መፈተግ ያልነው ነው። በሐዲሱም ትናንት ተምረነዋል። سابعا إكثار الماء في غسل الوجه لما فيه من الشعر والأشياء الغائرة والبارزة ፊትን ስንታጠብ ውሃ በዛ ማድረግ ሌላው ሱናቸው ነው። تخليل اللحية الغزيرة عند غسله ተኽሊል ማድረግ ይህንንም በሱናነት እኛም ጠቅሰነዋል። ከሐዲሱ ጋር የሚጋጠም ነው። መፈልፈል ጺምን በደንብ አድርጎ ውስጡ ውሃ እንዲነካው ማድረግ። ሰባተኛ تخليل الأصابع اليدين والرجلين إذا وصل الماء في الغسل إليها بدون دلك በእግሮቻችን ጥፍሮችና በእጆቻችን ጣቶች መካከል በእግሮቻችን ጣቶች በእግሮቻችን በእጅና በእግሮቻችን ጣቶች መካከል ውሃ እንዲነካቸው በደንብ አድርጎ መፈተግ። ይሄም ሐዲሱ ይደግፈዋል እንዳንረሳ። ጣትና ጣቶቻችንን በደንብ እያስገባን በመካከላቸው ያለው ክፍት ቦታ ብዙ ጊዜ ይረሳል። ውሃ እንዲነካው ማድረግ ይጠበቃል። ደልክ ማድረግ ያስፈልጋል ነው። ይሄም ሌላው ሱና ነው። ሌላ ኢንሻአላህ 10ኛው የኢማሙ አሕመድ ሱና ተጅዲዱ ልማኢ ሊመስሒ ልኡዝነይን ለጆሮ ማበሻ ሌላ አዲስ ውሃ መያዝ፣ ከፀጉራችን ከያዝነው ሳይሆን ሌላ አዲስ ውሃ ይዘን ማድረግ እንዳለብን ነው የሚጠቅሱት። 11ኛ ተቅዲሙ ልአይመን አለል አይሰር እንግዲህ ቀኝን ከግራ ማስቀደም ነው። ይህም አታያሙን ብለን በሐዲስ ላይ አይተነዋል። 12ኛ ثاني عشر ማለት ነው። ኢጣለቱል ጉራ ወተሕጂል ይህንንም አይተነዋል። ጉራና ተሕጂልን ማስረዘም ሌላው ሱና ብለው ጠቅሰውታል። ثالث عشر 13ኛ الغسلة الثانية والثالثة إن عمت الأولى ሁለተኛ ሶስተኛ ማጠብ ማለት ነው። ይህም ሱና ነው። ሁለት ሶስት ጊዜ መጨመር፣ በአንደኛው የማይዳረስ በሁለተኛው የማይዳረስ ከሆነ እስከ ሶስተኛ ጊዜ ሱና ማድረግ ነው። ይሄ ማጠብ ነው። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ሱና ነው ብለናል። 14ኛ استصحاب نيته إلى آخر الوضوء بقلبه በቀልቡ እስከ መጨረሻዋ ውዱእ እስከምትጠናቀቅ ድረስ ንያን መጣድ ንያን መያዝ ያስፈልጋል የሚላላቸው። 15ኛ نية سنن الوضوء عند غسل كفيه إلى الكوعين ይህም እንግዲህ ሌላው ነው። سادس عشر النطق بألفاظ النية سرا بحيث يحرك بها لسانه وشفتيه ይህም ሌላው 16ኛ ሱና ነው። ንያ ስንናገር ያው በሲር ምላሳችንን ከንፈራችንን አንቀሳቅሰን ማለት ይላል። እንግዲህ ያው በንያ መናገር ቢድዓ ነው ብለናል። ይሄም የማይያዝ ነው። 17ኛ أن يقول عند فراغه من الوضوء እንግዲህ የውዱእ ዱዓን እንዲያደርግ ነው። رافعا بصره إلى السماء ቀደም ለዚህ ነው ያልነው፣ ይሄ መሰረት የለውም ያልነው። አይኑን ወደ ሰማይ አድርጎ የሚል ነገር አቅርበናል። ይሄ መሰረት የለውም፣ በሐዲስም አልመጣም። በሐዲስ የመጣው أشهد أن لا إله إلا الله وحده لا شريك له وأشهد أن سيدنا محمدا عبده ورسوله اللهم اجعلني من التوابين واجعلني من المتطهرين የሚለው ነው። واجعلني من عبادك الصالحين سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك የሚል ጨምረዋል እሳቸው። በሐዲስ የመጣው እንግዲህ من المتطهرين እስከሚለው ድረስ ነው። ሌላው ማሊኪዮች ናቸው። ኢማሙ ማሊክ እንደዚሁ ብዙ ሱናዎችን ተናግረዋል። አንደኛ يتوضأ في موضع طاهر፣ ጧሃራ ቦታ ላይ ነው ውዱእ ማድረግ ያለበት። ይሄ ከሱናዎቹ ውስጥ አንዱ ነው አሉ። ሁለተኛው تقليل الماء الذي يستعمل في الأعضاء بحسب الإمكان፣ ውሃ መቆጠብ አለበት ነው ባጭሩ። ይህንንም ቀደም ብለን አይተነዋል። تقديم الميامن على المياسر፣ ይህም አተያሙን በሚል በዋና የሱናው ትምህርታችን ላይ አይተነዋል። وضع الإناء المفتوح الذي يمكن الاغتراف منه على يمينه፣ በቀኝ እጁ ውሃን መዝገን መጥለቅ የሚችልበት ዕቃ ሊያዘጋጅ ይገባዋል አሉ። ይሄ ሌላው የኢማሙ ማሊክ ሌላው የሱና የውዱእ ሱና ነው። አልሐምዱሊላህ ኢማሞቻችን እንግዲህ በዝርዝር ይሄን ያክል ትልቅ ጥንቃቄ አድርገው ነው ይሄንን እውቀት ያደረሱን። خامسا أن يبدأ بأول الأعضاء عرفا كأعلى الوجه ከፊቱ መጀመር አለበት የሚል አለ። وأطراف الأصابع ومقدم الرأس ከነዚህ ቦታዎች መጀመር ይኖርበታል ውዱኡን ነው የሚሉት። سادسا الغسلة الثانية والثالثة في كل مغسول ሁለት ሶስት ጊዜ ማድረግ አለበት ሱናውን ሲጠቅሱ ማለት ነው። ሁለቴ ወይም ሶስት ጊዜ ውዱእ ሊያደርግ ይገባል። ولو الرجلين ولا تحسب الثانية إلا إذا عمت الأولى ይላሉ። ሰባተኛ الاستياك قبل الوضوء ይሄም ያየነው ነው፣ ከሐዲስ ጋር የሚገጥም ነው፣ ሲዋክ መጠቀም ነው። ስምንተኛው التسمية في أوله بسم الله الرحمن الرحيم ማለት አለበት። والسكوت عن الكلام بغير ذكر الله تعالى إلا لحاجته ወሬ ማውራት የለበትም አሉ ኢማሙ ማሊክ። ውዱእ ሲያደርግ ለሓጃ ካልሆነ በቀር ሌላ የማያስፈልግ ነገር ማውራት የለበትም የሚል ነገር አላቸው። ዘጠነኛ الترتيب بين السنن والفرائض ሱናዎቹንና ፈራኢዶቹን በቅደም ተከተል ሊያደርግ ይገባል የሚል ነገር ተይዟል ማለት ነው። ሌሎቹም ኢማሞች እንግዲህ የተለያዩ ነጥቦችን ያስቀመጡበት ሁኔታ እንዳለ ነው የማየው። على كل حال በዋናነት እንግዲህ ሁሌም ፊቂህ የዑለሞቻችን ጥልቅ ግንዛቤ ከቁርአንና ከሐዲስ መሰረት እንደመሆኑ መጠን ሁሌም ከቁርአንና ከሐዲስ ጋር የገጠሙትን መያዝ እንዳለብን ሊሰመርበት ይገባል ማለት ነው። እነዚህ ታላላቅ ዑለሞች፣ እነዚህ ታላላቅ የሱና ኢማሞች ቁርአንና ሐዲስን በተረዱበት አግባብ የራሳቸውን መዝሃብ የራሳቸውን የፊቂህ መንገድ ዘርግተዋል። እኛ እንደ ሙስሊም መከተል ያለብን ሁሌም ከቁርአንና ከሐዲስ ጋር የገጠመውን ከሁሉም ኢማሞች መያዝ ይጠበቅብናል ማለት ነው። አላህ ሁላችንንም ትክክለኛውን እውቀት ይስጠን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።